አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም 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 ብለዋል ወንድማችሁ አንዋር ዑመር። ሰላማችሁ ብዝዝት ይበልኝ። ዛሬ ደግሞ አቦፏ ብትን ብዬ ነው የመጣሁላችሁ። መኪና አንዳንዴ መኪና ይሰጠኛልና በመኪና ይፏ ብትን ብዬ ነው የመጣሁት ማለት ነው። እስኪ እንዴት ነው ያምርብኛል? እስኪ በደንብ አድርጋችሁ ያምርብኛል አያምርብኝም? እኔ መሰለ መኪና ብገዛ እንዴት ነው? እስኪ ተመልከቱኝ በደንብ አድርጋችሁ ጉሉ ማሻአላህ። አንዳንድ ሰዎች ለነሱም እስኪ ፏ ብትን። በነገራችን ላይ ፏ ብትን ማለት በጣም ነው ደስ የሚለኝ እኔ ማለት ነው። ሀቂቃ ያውም እዚህ ሆንኩ እንጂ ማለት ነው አገሬ ላይ ቢሆን ወላሂ ማለት ነው አገሬ ላይ በነበርኩበት ጊዜ ፏ ብትን ነው ማለት ደስ ይለኛል። በቃ መልበስ ደስ ይለኛል። ፏ ብትን ማለት ደስ ይለኛል። አላህ ቢሰጠኝ ማለት ነው ምን የመሰለ ድብን ያለ መኪና ገዝቼ ምን የመሳሰሉ ልጆች ወልጄ እነሱ ጋር ፏ ብትን ብል ደስ ነው የሚለኝ። ያሰላም አሊ ጉል ማሻአላህ። እንዴት ነው አነዳዴ? አቤት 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 አንዋርዬ፣ እውነቴን ነው የምነግርህ። ከዓይኔ ጠብቅህ፣ ከዓይኔ ጠብቅህ። ጉል ማሻአላህ እና ጉል ማሻአላህ ብያለሁኝ በዚህ አጋጣሚ። እና የሆነ ታዝዬ የሆነ ቦታ ሄድና እንደዚህ እንደዚህ አንጣ ስባል አንዳንዴ መኪና ይዤ እወጣለሁና እስኪ በዚህ አጋጣሚ ለምን እንትን አልልም ብዬ ማለት ነው። አንዳንድ ሰዎች ምናልባት አረብ ሀገር እኛ ስንኖር ሙያ የሌለን፣ እኔ ምናልባት አውሮፕላን መንዳት ነው የሚያቅተኝ እንጂ ሌላ ነገር አረጋለሁ። ትልቅ መኪና ትንሽ መኪና የማልነዳው ነገር የለም፣ እነዳለሁ ማለት ነው። እና እስኪ በዚህ አጋጣሚ ለቤተሰቦቼም አንዳንዴ በቃ እንዴት ነው ያምርብኛል አያምርብኝም፣ መኪና ብገዛ እንዴት ነው ይሄድብኛል አይሄድብኝም፣ እስኪ አስተያየት ይስጡኝ ከነሱ ብዬ ነው የመጣሁት ማለት ነው። በዚህ አጋጣሚ subscribe አድርጋችሁ subscribe አድርጉኝ፣ አበረታቱኝ። ኢንሻአላህ በሰፊው ወደፊት አሪፍ አሪፍ ስራ ይዤ እመጣለሁ ማለት ነው። እና ወደ ግቢ እየገባሁ ነው የሆነ እቃ ጫን ተብዬ ለዛ ነው በዚሁ ልቅረጽላችሁ ብዬ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁልኝ? ሁላችሁም ሰላም ብያለሁ። በነገራችን ላይ እንደዚህ አጫጭር ቪዲዮዎች ይሄ live ከመጣ ጀምሮ ትቻለሁ መቅረጽ እና አንዳንዴም እንደዚህ አይነት ቪዲዮዎች ያስፈልጋሉ። ያው በጎን ላረገው ሞክሬ ነበር ግን እምቢ አለኝ። ያለሁበት አካባቢ በነገራችን ላይ ልክ እንደ ኢትዮጵያ አረንጓዴ የበዛበት ቦታ ነው። በጣም ነው የሚያምረው ሀቂቃ ማለት ነው። በጣም ነው ደስ የሚለው። በጣም ነው ደስ የሚለው። ልክ እንደ ኢትዮጵያ አረንጓዴው አየሩ ጭራሽ አሁን ሰዓት ዝናብ እየጣለ የሚገርማችሁ ነገር ዝናብ እያከፈከፈ ነው። ልክ እንደ ኢትዮጵያ ማለት ነው። በዚህ አመት ጭራሽ በጣም ዝናብ እየጣለ ነው። ዝናብ ማድሪ ወላሂ ሳዑዲ አረቢያ እንደ ድሮ ሰሐራ የሚባለው ነገር አንዳንዴ አላህ በቁርአን እንደተናገረው ነቢያችንም ያሉት በቂያማ የሚደርሰው በአረብ አገር ላይ ሰሐራ የነበረው ወደ አረንጓዴነት ይቀየራል። ኢንሻአላህ ልወጣ ነው፣ ተመልሼ እመጣለሁኝ። መጣሁላችሁ ተመልሼ ማለት ነው። እና ለዛ ነው በዚህ አጋጣሚ ብዙ ቦታ ነው የሚሄደው በዛ በዚህ እያልኩኝ እያሯሯጡ ስለሆነ ሰዎቹ ማለት ነው። ለዛ ነው ኢንሻአላህ። እና እስኪ እንድታበረታቱኝ ማለት እፈልጋለሁ። በዚህ አጋጣሚ አበረታቱኝ ወንድማችሁን። ይህን የመሰለ ንጉስ የመሰለ ልጅ ብታበረታቱት። አሁን ብዙ ጊዜ ዩቲዩብ ላይ ሰው ያለው ሰው ትንሽ ሰው ነው ያለው፣ ወንዶች ትናንሽ ናቸው ይዞራሉ። በነገራችን ላይ ወንዶችን ትፎካከራላችሁ፣ አትፎካከሩ። እስኪ እንዴት ወንድ ልጅ ትፎካከራላችሁ? እንደናንተኛ እኔ ዋይፋይ በወር ስንት እንደምሞላ ታውቃላችሁ? 200 ሪያል ነው የምሞላው ሀቂቃ ማለት ነው። እናንተ ጋር ካልመጣ ዛሬ ሰዓት ከክላችሁ ሆነ እና ታዲያ እንዴት ወንድ ልጅ ይሄን ሁላ ሰው እንትን ብሎ ይዘልቀዋል? እና ባካችሁ በዚህ አጋጣሚ እኛን አትፎካከሩ፣ እንደወንፈል ነገር አትበሉ። ባል አላችሁ፣ ወንድም አላችሁ፣ ልጅ ወንድ አላችሁ። ስለዚህ እናንተ እንደዛ አስባችሁ በቅንነት ቤት እየመጣችሁ እንድታበረታቱኝ እጠይቃለሁ ውዶቼ፣ ውድ የአረብ ሀገር ቅመሞች ማለት ነው። የአረብ ሀገር ቅመሞች፣ የእኛ ቅመሞች፣ የአረብ ሀገር ቅመሞች አልኩኝ፣ የእኛ ቅመሞች ናቸው እንጂ የአረብ ሀገር ቅመማችሁማ ተቀይሯል ከእንግዲህ በኋላ ብዬ ተናግሬያለሁ። እና ለዛ ነው በነገራችን ላይ እንደዚህ ፏ ብትን ብዬ መጣሁላችሁ ማለት ነው። መኪና ትንሽቷ ነች በነገራችን ላይ እኔን እንኳን አልቻለችኝም። ከላይ እያጋጨች ነው እንትን ያልኩት ተስር ትንሽ ወደ ላይ እንትን ከፍ ስላለ ኢንሻአላህ እስኪ ጠብቁኝ፣ እቃውን ጫን ብዬ ተመልሼ እመጣለሁኝ። አሁንም አብራችሁን ቆዩ። መጣሁ፣ ተመልሼ መጥቼላችኋለሁ ማለት ነው። እና ኢንሻአላህ እስኪ ስልክ ተደውሎ እስቲ እያወራሁኝ ውዷ ባለቤት ደውላ ነበርና እስኪ የኔ ንጉስ እያለች ነው። እስኪ የኔ ንጉስ እንደው ልይህ እስቲ ንጉስ እኮ ነህ። እውነቷን ነው፣ የእሷ ንጉስ ነኝ እኔ። እስኪ ልይህ እንደው ምን ትመስላለህ መኪና ስነዳ ያው ያምርብሃል እኮ እያለች ትደልዐኛለች። እና ኧረ እባክሽ ደግሞ ምናልባት እገጭብሽና እንዴት ነው ነገሩ ብላ ታው እስኪ እኔማ በቃ ልደልዕህ እያለች ነው። መኪና ብገዛልህ ያምርብሃል ወይ እስኪ አስተያየት ልስጥህ ስላለች ነው እንደዚህ የሚያቁነጠንጠኝ ማለት ነው። አቤት ሰው ለወደደው እኮ እንደዚህ ቁንጥንጥ ሲል ደስ ይላል። እና እንደዚህ ነው እላችኋለሁ ውዶችዬ። ዝናብ እየጣለ ነው፣ እኛ ጋር በደንብ እየጣለ ነው። ወላሂ ዝናቡ በጣም አጂብ ነው የሚያስብለው። አረብ ሀገር እንደ ሰዓት አይደለም፣ በጣም ተቀያይሯል። እና በዚህ አጋጣሚ ብዙ ሰዎች ይሆናል አይደለም አሁን አሁን ሰዓት ላይ social media የምናየው ነገር በጣም በጣም ነው የሚያጅበው። እኔ ብዙ ጊዜ social media ላይ መውጣትም ወጣ ብዬ መናገርም አልፈልግም ነበር እና መናገሩ አንዳንድ ጊዜ አስፈላጊ ነገር ነው ብዬ ስላመንኩኝ ብንናገረው ማንም ሊሰማን አይችልም። ግን ሰው በራሱ የሆነ ሰው የማይወደውን ነገር እንትን ሲል መጥላት አለበት። መናገር ካልቻለ መጥላት አለበት። እንትን የማይል ከሆነ ዛሬ ደግሞ አልሐምዱሊላህ የፈለጋችሁን ነገር በ social media ወጥታችሁ መናገር ትችላላችሁ። የሰማ ሰው ይሰማል፣ ያልሰማ ሰው የራሱ ጉዳይ። ገብታችኋል? አንዳንድ ሰዎች እኔ social media ላይ ስወጣ አንዳንድ መናገር የምፈልጋቸው ነገሮች ቢኖሩም ደግሞ ስትሒ ወላሂ ማለት ነው እንትን እላለሁኝ እኔ። እና በዚህ አጋጣሚ ሁላችሁንም አንዳንዴ የሆነ የተለያየ ነገር እንትን የምትሉ ሰዎች እባካችሁ ህሌናችሁ ቢወቅሳችሁ በጣም ጥሩ ነው። ህሌናችሁ ይውቀሳችሁ ማለት ይፈልጋል። በዚህ አጋጣሚ አንዋር ወንድማችሁ አንዋር subscribe አድርጉ እያልኩ ነው እኔ ላስታውሳችሁ የምፈልገው ነገር subscribe አድርጉ፣ like እያደረጋችሁ አበረታቱኝ። ዩቲዩብ ገና ነች። ወንድማችሁ በወር 200 ብር እየለፋ ነው እንደዚህ እንትን የሚለው፣ እንትኑም ወዝ ወዝ ያደርግብኛል። በነገራችን ላይ ዝናቡ መኪናው ጋር እንትን ሲል ወዝ ወዝ ያደርጋል እና ለዛ ነው እንደዚህ እንትን የምለው ማለት ነው። እዛም እዛም እያልኩ እቃ እያወረድኩ ስለሆነ ለዛ ነው ቪዲዮ በመሀል በመሀል የሚቆራረጠው። ኢንሻአላህ ውዶችዬ እና ባካችሁ እባካችሁ ማለት ይፈልጋል አንዋር ኡመር። እንደው ሴት ልጅ በነገራችን ላይ ሀቂቃ ማለት ነው አደብ ሲኖራት ደስ ይላል ወላሂ ማለት ነው። ሀያ በነገራችን ላይ ሴቶች ማለት ነው ራሳቸውን ቢያከብሩ ኖሮ አንዳንዴ እዚህ social media ላይ እየወጡ ሀቂቃ ብዙ እህቶች አሉ ወላሂ ጀግና ጀግና እህቶች፣ ብዙ ጀግና ጀግና እህቶች እንዳሉ ሁሉ ብዙ እነዛን እንትን ማለት እንትን የማንላቸው ሰዎች ደግሞ አሉ። እና በዚህ አጋጣሚ ያው እንግዲህ አበዛሁባችሁ። እንግዲህ ምንም ማድረግ አይቻልም። አንዳንዴ ቪዲዮውን እንትን ማለቱ ጥሩ ነገር ነው። Okay፣ ለዛ ነው እንትን ያልኳችሁ ማለት ነው። እና ኢንሻአላህ ብዙውን ጊዜ ባላበዛባችሁም ደስ ይለኛል። እንግዲህ ቆየት ብዬ ስለመጣሁኝ አበረታቱ። በዚህ አጋጣሚ ሀቂቃ ማለት ነው ሳልናገር የማላልፈው ነገር አበረታቱኝ። ወላሂ እንደ ሞኒ እንኳን እስከሆነልኝ ድረስ ማለት ነው። ቪዲዮ በጣም እንትን በሉልኝ። እንተሳሰብ፣ እንተዳደግ፣ ሂስድነታችሁን አጥፉ ማለት ነው። ወላሂ አብዛኞቹም እኛ ኢትዮጵያ ላይ የማየው ነገር ሐሲድ ናቸው። ሐሲድ ሐስድና ደግሞ ምንም አይጠቅምም። ወላሂ የሰው ልጅ ሕስድና ካለበት የትም ቦታ መድረስ አይችልም። ይህን ማወቅ አለባችሁ። ሐሲድ ሰው ምቀኝነት፣ ከሌ በለጠኝ፣ ከሌ እንትን አለኝ የሚል ሰው፣ ከሌ ለምን በለጠኝ፣ እንደዚህ ነው እንደዚህ ነው ብሎ እንትን የሚል ሰው መቼም ቢሆን አያድግም። ይሄን እንድታውቁ ሀቂቃ ማለት ነው። ይሄንን ማወቅ አለባችሁ። ሐሲድ የሆነ ሰው መቼም ሊያልፍለትም አይችልም፣ አያልፍለትምም አበደን ወአበደን። ይሄን እወቁ። እና በዚህ አጋጣሚ እና እንደዚህ ነው። መኪና ስነዳ በጣም ነው የሚያምርብኝ። ጉሉ ማሻ አላህ በጣም ያምርብኛልና አላህ መኪና ይስጥህ።
አላህ ሀገራችንን ሰላም አድርጎልን ኢንሻአላህ እገዛለሁ መኪና። በነገራችን ላይ ሀገሬ ከገባሁኝ መኪና እገዛለሁ ቢኢዝኒላህ። ሀገራችንን ሰላም ያርግልን እንጂ ማለት ነው። የምንለፋው እዚህ የሆነ ነገር ለውጥ ለማድረግ ስለሆነ ደግሞ ኢንሻአላህ እኛ መለወጥ ግድ ነው። ካልተለወጥን፣ ካለንበት ቦታ ካልተቀየርን የሰው ልጅ እንዴት ነው? ብዙ ሰዎች አሉ 10 አመት አስራ ምናምን አመት አረብ ሀገር እየተቀመጡ የመጡበትን አላማ ረስተው ታውቃላችሁ። እኛ ሰው እንትን ባይሆንም ማለት ነው። እና የሰው ልጅ ካለበት ከአረብ ሀገር ወጥቶ ህይወቱ ካልተቀየረ፣ ራሱን ካልቀየረ እንስሳ ነው ማለት ነው። ስለዚህ ግድ ነው መቀየር አለብን። እና ይሄንን ማለት እፈልጋለሁ ውዶችዬ። እንግዲህ ሰዓቴን ብዙም ባላበዛባችሁም ምን ልበላችሁ፣ በጣም አድርጌ ነው የምወዳችሁ። Share፣ like፣ subscribe አድርጉኝ፣ አበረታቱኝ ማለት እፈልጋለሁ። በዚህ አጋጣሚ ወንድማችሁ አንዋር ኡመር ካለበት ከስደት እናንተን ለማዝናናት ያው እንግዲህ እንደ እንትንም ባልሆንም ባለችኝ አቅሜ እናንተን ፈታ ለማድረግ እሞክራለሁ። አንዳንዴም ስታጠፉ ቆነጥጣችኋለሁ። ወንድማችሁ አንዋር ኡመር። አሰላሙ አለይኩም ወረህመቱላህ።